እባላለሁ። የክቡር ደጃዝማች ኃይለ ኢየሱስ ፍላቴ ልጅ ነኝ። የምኖረው አዲስ አበባ ነው። ይህን በዓል ለማክበር ነው ከአዲስ አበባ የገባሁት። ደጃዝማች ኃይለ ኢየሱስ ፍላቴ የተወለዱት በ1900 ነው፣ 1900። ጣሊያን ሀገራችን የወረረው በ1928 ሲሆን እሳቸው እንግዲህ ያን ጊዜ የ28 ዓመት ጎረምሳ ነበሩና በዛ እድሜያቸው ነው ወደ ጦር ሜዳ የተቀላቀሉት። ወደ ጦር ሜዳ በሚሄዱ ጊዜ ያኔ የተጠናከረ መሳሪያም የለም። አንድ ዘመዳችን በጣም ደክሞ ታሞ የተኛ ነበረ። መሳሪያውን እዛ ግድግዳ ላይ ሰቅሎት አንተ እንግዲህ ወደ ሞት እየሄድክ ነው፣ እኔ ሀገሬን ጠላት ልከላከልበት ብለው ያችን አልቤን ወስደው በዛ ነው የጀመሩት። ከዛ በኋላ ግን ያው ከጣሊያን በጣም ብዙ መሳሪያ ወርሰው መትረየሱንም የተመሳሰለ ብዙ አይነት የጦር መሳሪያዎች በመውረስ መልሰው ጠላትን በዛ ሲያጠቁ እንደነበረ ነው የሚነገረው። እና በወጣትነት ጊዜያቸው ተዋጊም አዋጊም ሆነው ቀደምት አርበኛ ሆነው ሰው እየተከተላቸው ተከታያቸው እየበዛ ከጊዜ ወደ ጊዜ እየበዛ አንተ ነህ የምትመራን ብሎ ያኔ ልጅ ኃይለ ኢየሱስ ነው የሚባሉት። ሹመቱን ያገኙት እንግዲህ ከዛ በኋላ ነው። እና በዛን ጊዜ ለሀገሬ ነው እንጂ ለእኔ ምን እጠቀማለሁ የሚል የለም። እሳቸው ብቻ ሳይሆን በዙሪያው የነበረ የደጋዳሞት ሰው ጠቅላላ ምራን ብሎ ሲከተላቸው በዱር በገደሉ እንግዲህ በቂ ምግብ ሳያገኙ፣ በቂ አልባሳት ሳያገኙ፣ በቂ ጥይት ሳያገኙ ባላቸው ገጀራ ያለው በገጀራ፣ ዱላ ያለው በዱላ፣ መሳሪያም በቃ ከዛ በኋላ ነው እየማረኩ በመሳሪያ ትጥቅ የተደራጁት እንጂ መጀመሪያ ላይ መሳሪያ የሚባል የለም ነበርና በዛ እድሜያቸው ነው እንግዲህ ከጠላት ጋር መፋለምን የተያያዙት። ያው ብዙ ነገሮች አሉ ያልተነገረ፣ ለእሳቸው ብቻ ሳይሆን ለጎጃም አርበኞች በአጠቃላይ ድምጻቸው ጠፍቶ ስማቸው ተቀብሮ የቀረ ስንት አይነት ጀግኖች ወንዶች ነበሩ፣ አልተዘከሩም ገና። እሳቸው በአጋጣሚ የጦር መሪ ስለሆኑ በርብርብ ይሄ ሐውልት ቆመላቸው። ይሄ ሐውልት ግን የእሳቸው ይሁን እንጂ መላው የዳሞትን ሕዝብ የዳሞትን አርበኛ የሚወክል ነው እና ብዙዎቹ አልተነገረላቸውም። ደጃዝማች ኃይለ ኢየሱስ ፍላቴ ግን ያንን ጦር አሰባስበው ከላይ ከፈረስ ቤት ጀምሮ ብዙ 18 የጦር አውድማዎች ላይ ተጋድሎ አድርገው 18ቱም ድል አግኝተው ነው የመጡት። መጨረሻ ሰቀለ ማርያም የምትባል እዚሁ አካባቢ ደንበጫ አካባቢ ያለች፣ እዛ ላይ ሲደርሱ በመትረየስ የጣሊያን አውሮፕላን መጥተው ጥለው ስብርባሪው እስከ ቅርብ ጊዜ ነበረ። እኔ ላይ ሄጄ አንድ አንጥረኛ ወስዶ አልቦ ድሪ ምናምን ሰራበት ነው የሚባለው፣ አላገኘሁትም። እና ያንን በማድረጋቸው የበለጠ ዝናቸው እየጨመረ በሄደ ቁጥር ተከታይም እየበዛ ሄደ እና የጨረቃው ጦርነት በሌሊት ቀኑን ሙሉ ሌሊቱን ሙሉ ተዋግተው በጨረቃ ነው ጣሊያን ፈርጥጦ ከዚህ የሄደው። ከላይ እንግዲህ ከደጋዳሞት ሲባል ቆላና ደጋውን የያዘ ነው። ከፈረስ ቤት ጀምሮ ነው ሰላ ድንጋይ፣ ድንጋይ በርስላሴ፣ ጣኔ ጊዮርጊስ አለ፣ ሻንጊ አለ፣ ድኩልካን አለ፣ ከዛ ቅቤ ገደል እያሉ ሰቀለ ማርያምን አድርገው በዚህ በኩል በዛኛው ወገን የመጣ ደግሞ በጨረቃ በኩል ከደጋዳሞት የመጡት በሰቀለ ማርያም አድርገው ይገጥሙና ጠላትን ድባቅ መጥተው እዚች ወንዝ ላይ ጨረቃ ወንዝ ትባላለች። ለዚህም ነው ሐውልቱ ለመታሰቢያ እዚህ ጋር እንዲሆን የተደረገው። እዚህ ጋር ለረዥም ጊዜ ሰውም ከብትም ውሃ አይጠጣም ነበር። የደም ወንዝ ነበር የሚባለው። እዚህ ውስጥ ብዙ ግመሎች አልቀዋል። ንጉሰ ነገስቱ በኦሜድላ ሲገቡ ማንኩሳ አርፈው ከማንኩሳ ወደዚህ ሲመጡ የጎጃም አርበኞች አጽድተው ምንም ሀሳብ የለም ችግር የለም ይምጡ ተብሎ ነው ንጉሰ ነገስቱ በዚህ የመጡበት ትልቁ ምክንያት። የኢትዮጵያ ሕዝብ ሊያውቀው የሚገባው ነገር ብዙ ቦታዎች አሉ በሀገራችን፣ ግን መርጠው በጎጃም ለምን መጡ የሚለው ጥያቄ ምንድን ነው? በጎጃም አንድም ጣሊያን እንቅልፍ ተኝቶ አያውቅም። ፓስታ ሲበላ እንኳን ፓስታውን ሳይውጠው ነው እንዲያዝረከረከ ሮጠ ተብሎ እንግዲህ የምንሰማው። ያን ያህል አርበኞች እያርበደበዱ እንቅልፍ አሳጥተው ስለነበረ ንጉሱም ከሌላው አቅጣጫ ይልቅ መርጠው በሰላም ለመግባት በዚህ የመጡት ትልቁ ምክንያት ሊታወቅ የሚገባ ይሄ ነው እና የጎጃም አርበኞች ናቸው አጽድተው አካባቢ ነው። አንድ የጣሊያን ቤት፣ አንድ የጣሊያን ድልድይ እዚህ አታገኝም። አንድም ነገር ምንም ሰርተው አያውቁም። እና በዚህ ምክንያት እዚህ የጨረቃ ላይ ሌትም ቀንም ተዋግተው የመጨረሻው የተፋፋመው ጦርነት የተገባደደው ጦርነቱ እዚህ የጨረቃ ምድር ላይ እንግዲህ በ33 ዓመተ ምህረት ነው። ከዛ ፈርጥጦ ወጣ። ደንበጫ ላይ ትልቅ የጣሊያን ዴፖ አለ። አሁንም ድረስ መጎብኘት ትችላላችሁ። ትምህርት ቤት አንደኛ ደረጃ ሆኗል። ቢሮአቸው፣ ጄኔሬተሩ፣ ዶዘሩ፣ ግሬደሩ ሁሉ ሳር በቅሎበት አሁንም አለ እና እዛ ትልቅ ዴፖ ነበራቸው። ያንን ሁሉ አፍርሰው ፍርኖ ዱቄቱን፣ ፓስታውን፣ ስኳሩን በሙሉ ነው ወታደር የተከፋፈለው እና ድራሹን አጥፍተው የጎጃም ሕዝብ ትልቁን እምነት ስለሰጣቸው ለሳቸው ብቻም አይደለም፣ ከሳቸው በፊት ለአባታቸው ፊታውራሪ ፍላቴ ወንድም ሁነኝ ይባላሉ።
የደጋዳሞት አስተዳዳሪ የነበሩና ባላባት የነበሩ፣ በአባታቸው በጣም ይታወቁ ነበር። የአስተዳደሩን ስራም ከአባታቸው ጋር ሆኖ በልጅነታቸው ተምረው ስለነበረ ለትልቅ ደረጃ የሚያበቃቸው አንዱ ትልቅ አስተዋጽኦ ያደረገላቸው እሱ ነው። ስለዚህ ከአባታቸው ጀምሮ በጣም ታዋቂ የሆኑ እምነት ነው የሰጣቸው። ህዝቡ በቃ አንተ አለህልን፣ አንተ ምራን፣ አንተን ተከትለን የትም ገደል እንገባለን የሚል እምነት፣ ትልቅ እምነት ነው። ምንም የሌለው ህዝብ ስለሆነ ምንም ሊሰጣቸው አይችልም። በዛን ዘመን እውቅናና ከበሬታ ነው ትልቁ ስጦታ። ንጉሠ ነገሥቱን በሚመለከት ያው ከድል በኋላ እሳቸውም ለዘውዳቸው ሲበቁ የጦር አበጋዞችን በሙሉ እየጠሩ ሹመት ተሰጠ። እሳቸው እንግዲህ የደጃዝማችነት ማዕረግ የተሰጣቸው ያን ጊዜ ነው። ይሄ የምታየው የድል ኮከብ ኒሻን ይባላል። የአፄ ኃይለ ሥላሴ ትልቁ ድል ኮከብ ኒሻን ነው። ብዙ ኒሻኖች አሉ፣ እዚህ ጋር ለመደርደር ስለማይመቸኝ አንዱን ብቻ ይዤ ነው የመጣሁትና ከሰርቲፊኬት ጋር ብዙ ኒሻኖች ተሰጥተዋል። ደጃዝማችነቱን የሚያገኙት ያው ከድል በኋላ ነው። በፊት ፊት አውራሪ ነበሩ። ከዛ በኋላ እሳቸው እንግዲህ በአስተዳደር ቆዩ። በአስተዳደር ጎጃም ውስጥ ብዙ ግዛቶችን ሞጣና ቢቸናን አንድ አድርገው ይገዙ ነበር። ቆላና ደጋዳሞትን አውራጃ ይገዙ ነበር። አገው ምድርን ይገዙ ነበር። ከጎጃም ውስጥ የቀረ ማንም የለም። ሁሉም ጋር ያልሄዱበት የለም። ከዚህ አልፎ ደግሞ እንደገና ንጉሠ ነገሥቱ ጎጃም ላይ ሁልጊዜም ጥርጣሬ አላቸው። በበላይ ዘለቀ የተነሳ ጥርጣሬ አለ። አባሻውል ኃይሌ ላይም የአገሩ ልጅ ነው፣ ተባብረው ሊገለብጡ ይችላሉ ዙፋኔን የሚል ጥርጣሬ ስላለ ጎጃም ተቀብሮ በልማት እንዳያድግ፣ factory እንዳይቋቋም፣ ምንም ውሃ መብራትም እንዳያገኝ ተደርጎ ተቀብሮ የኖረ ሀገር ነው ጎጃም። ይሄ ምንድን ነው? በጀግኖቻችን ፈርተው ነው። ካደጉ ይገለብጡናል በሚል ፍራቻ በአይነ ቁራኛ እየታዩ ከዚህ ጎሬ ሄደው አስተዳዳሪ ሆኑ። ከዛ አርጆ ወለጋ ውስጥ ሄዱ። ከዛ መጨረሻ ላይ ህዝቡ መረጣቸው። ፓርላማ ተወዳድረው ሕግ መወሰኛ ምክር ቤት ነው የሚባለው ያን ጊዜ፣ ሕግ መወሰኛ ምክር ቤት ለ8 ዓመታት ያህል እዛ ሲሰሩ ቆዩ። ከዛ ተመልሰው እንደገና ነው መጥተው አገው ምድርና አውራጃ ተሹመው የቆዩት። ከዛ በኋላ ነው የታመሙት። ታመው ያው አዲስ አበባ ሄዱ። ባልቻ ሆስፒታል ተኝተው ቆዩ። አፄ ኃይለ ሥላሴ መጥተው ሊጎበኙ ነው ተባለ። ሳይመጡ ቀሩ። ልዑል አልጋ ወራሽ መጡ። እሳቸው አይተው ሐኪም ይቀየር ተባለ። መድኃኒት፣ special መድኃኒት ተባለ። ወዲያው መርፌ ተወጉ። ፈረንጁ ጠርቶ ለቤተሰብ እንግዲህ ውሰዱ ወደ ሀገራቸው አለ። 963 ዓመተ ምህረት በተወለዱ በ63 ዓመታቸው ማለት ነው። ከዛ ወደ ደብረ ማርቆስ መጡ። ደብረ ማርቆስ 2 ወር አካባቢ ቆዩ። እዛው አረፉና በክብር በክብር በትልቅ ክብር ከኛ ቤት ከቤታቸው ከመኖሪያ ጀምሮ አበማ ማርያም ቤተ ክርስቲያን ድረስ በሰልፍ በአጀብ፣ በቃ ዓለም ያለፈ ነው። ያኔ ብርቅ ነው። ቪዲዮ ካሜራ አለመኖሩ እስካሁን ይቆጨኛል። ጄኔራሎች አስከሬናቸውን ተሸክመው፣ ያኔ አባተ በዛ ነበሩ ጄኔራል፣ ሌሎችም ጄኔራሎች ነበሩ። ደጃዝማች ድረስ ሽፈራው የሚባሉ የሜጫ አርበኛ የታወቁ እና ወዳጃቸው የነበሩ ነበሩ። እነሱ ሁሉ አጅበው በክብር፣ እኔ እምባም የለኝም ነበር፣ ልጅነትም አለኝ። እንደገና ሽለላው፣ ፉከራው፣ ተኩሱ፣ ማርሹን ሳይ፣ ዞሬ እንዲህ ሰልፉን ሳይ ምንድን ነው ይሄ ነገር በቃ እያልኩኝ ነበር ማስብ እንጂ ማልቀስ የጀመርኩት ቀብረን ከተመለስን በኋላ ነው። ለካ ሞት እንደዚህ ነው፣ ለካ እንደዚህ ያጎላል። ሽለላውን፣ ፉከራውን፣ ተኩሱን ስትሰማ ሰው የሞተ አይመስልም። በቃ ልዩ በዓል ነበር የሚመስለው። እግዚአብሔር ይመስገን ዛሬ ላይ ሆኜ ሳየው በክብር የተቀበረ በክብር ያረፈ አባታችን ነው። በትክክል ተመልክተኸዋልና ጥሩ ነው። የሰው ግንዛቤ በጣም አነስተኛ ስለሆነ በአካባቢው እንደምታየው ዳዋ ውጦታል። ይህም እንደውም አሁን ለበዓሉ ተብሎ የተመነጠረ ነው እንጂ ሐውልቱን በፍጹም አታየውም ነበር። አልፎ ኢህአጅ ጭራሽ ቆሞ በመኪና የት ጋ ነው ያለው? እዛ ጫካ ውስጥ ምን ሐውልት አለ ነው የምትይን ይላሉ እየደወሉ፣ እና አፍራለሁ፣ አለቅስ ነበረ። ብዙ ጊዜ communicate ግንኙነት አድርጌያለሁ ከዞኑ አስተዳደር ከባህልና ቱሪዝም ጋር ጭቅጭቅ ነው። የቀበሌው መስተዳድር እንዲህ አደረገ የምለው ነገር የለኝም። ምክንያቱም ይሄ ባህር ዛፍ እየሸጡ መጠቀም ነው እንጂ ለቀበሌው የሐውልቱ ታሪክ ምንም ጉዳያቸው አይደለም። እና በዚህ ብዙ ጊዜ ወቅሻቸው፣ ብዙ ጊዜ ነግሬያቸው መጨረሻ ላይ እንደውም ለማንሳት ሁሉ ተወስኖ ወደዛ እየሄድን ነበር። አሁን ነው አዲስ ኮሚቴ ተዋቅሮ እንደገና ግርግር ተፈጥሮ ይሄ ነገርማ ከሚነሳ እናልመው ወደሚል ሀሳብ የመጣ። አሁን ዛሬ በዓሉን አስመልክቶ panel discussion ይኖራል ተብሏል። እዛ ላይ ብዙ ነጥብ እናነሳለን ብዬ ተስፋ አደርጋለሁ። በቋሚነት የሚረከበው አካል ባለቤት የለውም። አሁን እኔ ልጅ በመሆኔ እመጣለሁ በየዓመቱ፣ እዚህ ነው መጥቼ የማከብረው በዓል። ግን እኔ ባልኖርስ፣ እኔ ላልፍ እችላለሁ፣ ላይመቸኝ ይችላል፣ ቀረ ተዘጋ ማለት ነው። ከዛ ገንድሰው ይጥሉታል። ይሄ አሳፋሪ ታሪክ ነው በጣም በጣም። አሁን እኔ እንደው በሚዲያ ይህን መናገርም ራሱ ይዘገንነኛል። ምክንያቱም የሀገሬን ጉድ የሀገሬን ታሪክ አሳልፎ እንደ መስጠት ነው። ሰው የራሱን ታሪክ ይሸጣል ወይ የራሱን ታሪክ ይበላል?
ነውር ነው በጣም በጣም። ይሄንን የመሰለ ነገር ሌላ ክልል ቢገኝ ኖሮ ዛሬ የትና የት በተደረሰ። ይሄ እዚህ መቆሙ አላማ አለው። ፕሮጀክትም ተቀርጾ የዛሬ ከ8 ዓመት በፊት ማለት ነው፣ ሐውልቱ ከመምጣቱ በፊት እኛ ፕሮጀክት ተቀርጾ በባህልና ቱሪዝም ተዘጋጅቷል። ይሄ ቦታ የተሰጠው መናፈሻ ይሆናል። አባት አርበኞች መጥተው ቁጭ ብለው እዚህ ይጨዋወቱበታል። Library እዚህ ይከፈታል። Mini museum ይቋቋምና የመጣ የቱሪስት መስህብ ሆኖ የገቢ ማስገኛ እንዲሆን። ይሄ ድንጋይ ነው። እዚህ መገተሩ ምንም ጥቅም የለውም። ከድንጋዩ ጀርባ፣ ከሐውልቱ ጀርባ ግን ብዙ ታሪክ አለ፣ ብዙ ጥቅም አለ። አልተጠቀሙበትም። እዚህ ወጣቶች ተደራጅተው አራት ጎጆ ቤቶች እዚህ አሰርተን ነበር፣ ፈርሷል። አሁን እንደምታየው እዚህ ጋር ቆርቆሮ ቤት ለካፌቴሪያ የሚሆን በግል ያሰርቼ ነበር፣ ፈርሷል። ቆርቆሮውን አንስተው ወስደውታል። ይሄ ያሳፍራል። ልቤ በጣም ደምቷል። ግን ምን ላድርግ? ሞቶ ከሚቀር እናንሳው እስቲ፣ ከሞተበትም አሁን ደግሞ እስቲ ትንሽ ከፍ እናድርገው ብዬ ከሚመለከተው አካል ጋር እየተነጋገርኩ ነው ያለሁት። ምላሹ ጥሩ ነው፣ ጅምሩ ጥሩ ነው። ግን ተስፋ አደርጋለሁኝ እንጂ ብዙ እምነት የለኝም። እንግዲህ ይሄ ወጣት ከታሪክ ጀምሮ ማወቅ አለበት። አትፈርድበትም። ያስተማረው የለም። በ curriculum ተቀርጾ ስለ ሀገሩ አርበኞች፣ ስለ ሀገሩ ታሪክ፣ ስለ አርበኝነት፣ ስለ ሀገር ፍቅር፣ ስለ አንድነት አልተማረም። ስለ ውጭ ሀገር ስፖርተኛ ብትጠይቀው ያንበለብልልሃል በደንብ አድርጎ። ስለ ሀገሩ ግን ይሄ ማን ነው ብትለው ይሄ ደግሞ የማን ነው ይላል። አያውቅማ። መማር አለበት። ቅስቀሳው በትምህርት ቤት ደረጃ፣ በህፃናት ደረጃ ነው መጀመር ያለበት። አሁን እዚህ ሲያልፍ ይሄ ሐውልት የማን ነው ብትለው እኔ ምን አውቃለሁ እዚህ ጋር የማን እንደሆነ ብሎ ነው የሚሄደው። ምናልባት ምናልባት የሚታወቅ የበላይ ዘለቀ ነው፣ ከጎጃም ማለት ነው። ጠላትን ሲያርበደብድ የቢቸናን አካባቢ ቀጥ አድርጎ የያዘ ጀግና ነው። የምንኮራበት ነው በላይ ዘለቀ። ግን እሱ ብቻ አይደለም ያለን በጎጃም። ጎጃም በጣም ተቆጥሮ የማያልቅ አርበኛ ጀግና አለው። ስንት ገድል የሰራ። አሁን ገረመው ወንዳወክ የሚባል አለ፣ የዚሁ አካባቢ ተወላጅ። እኔ ባላውቀውም በልጅነቱ ነው አሉ የሞተው። ልጅ ካለው ብዬ ጠየቅኩ፣ የለውም። እህት ወንድም ካለው የለውም። ማንን እናግኝ? እኔ አሁን እዚህ በህይወት ስላለው እግዚአብሔር የተመሰገነ ይሁን። እኔ ነገ ባልፍ ግን የምትጠይቁትም ሰው ላይኖር ይችላል። ይሄ ሁሉ አጋጣሚ ሊጠቀምበት ወረዳው አልቻለም። እኔ እርጂኝ ቢሉኝ መረዳውን በአቅሜ እረዳለሁ። ሌላም ሰዎች በውጭም ያሉ እህት ወንድሞች አሉ፣ አስተባብራለሁ። ተወላጁን አስተባብርና እዚህ ጋር ትልቅ ነገር እንሰራለን ነበረ። አደናቀፉት፣ ተበላሸ። በዚህ በተበላሸ ሁኔታ እኔ ለማን ነው ይህን ነገር advertise የማደርገው? እንዴት ብዬ ነው ጎብኚ ይዤ እዚህ የምመጣው? በኤምባሲ ደረጃ፣ በታላላቅ ድርጅቶች ደረጃ አምጥቼ ማስጎብኘት ምኞት ነበረኝ። ግን ይሄንን ነው ወይ የማስጎበኘው? ከኋላው ከጀርባው ስታይ ፈልጠው ገና አመት ሳይሞላው ዓመተ ምሕረቱ የተጻፈበትን ፈልጠው ጥለውታል። ዘበኛ አለ፣ ማን ነው ስለው እኔ አላውቅም አለ። ስለዚህ በዚህ ሁኔታ ውስጤ እየቆሰለ ነው ያለው። ተነግሮ የማያልቅ ብዙ ነገር አለ። እንዳልፈርድ የበጀት ጉዳይ አለ ይላሉ። በጀቱንም ቢሆን መወትወት፣ መጠየቅ፣ መጠየቅ፣ መጠየቅ ያለ መሰልቸት ያስፈልጋል። በጀት ምክንያት እየሆነ ይሄ ሐውልት 8 አመቱ ነው አሁን። በ8ኛው አመት ተሰነጣጥቆ አሁን በቀደም እንደገና የሰራውን ልጅ ከባህር ዳር ጠርቼ እንደገና ቀረብ ብለህ ብታየው ተሰንጥቆ ውሃ ሁሉ ገብቶበታል። ያንን አስጠግኜ እንደገና ለዚች ቀን ለበዓል እንዲደርስ ቀለም ቀባቀባ አድርጎት ነው የሄደው። ይሄ ምን ማለት ነው? እንግዲህ ሲወድቅ እኔ መጥቼ ማልቀስ ነው እንጂ ያለብኝ ሌላ ነገር የለም። ያ ከመሆኑ በፊት ግን መልእክቴን የማስተላልፈው የአካባቢው ተማሪ፣ ወጣቱ ትውልድ ተደራጅቶ እዚህ መጥቶ መዘከር አለበት። የአባቶችን ማን ነው ይሄ? ምን ሰርቶ ነው እዚህ ጋር የቆመ? ሌላስ አርበኛ ምን ሰራ? ማን ነው ስሙ? መጽሐፍ ማንበብ፣ mini library። እኔ መጽሐፍ ለምኜ እንኳ ማምጣት እችላለሁ፣ ግን ምኑ ጋር ነው የማደርገው? ለማሳየትም ለማስጎብኘትም 8 ዓመት ሙሉ ለፈለፍኩ ለፈለፍኩ የሚሰማኝ አጣሁ። እንግዲህ ብዬ ወደ ሌላ እርምጃ ሊሄድ ስል አሁን ደግሞ ተንቀሳቀሰ። አዲስ ኮሚቴ ተዋቅሯል። አስተዳዳሪውም አዲስ ነው። የተለያዩ ሰዎች ጋር ፍኖተ ሰላም ዞን ቢሮ ሄጄ የመጨረሻ ብሶቴን ተናግሬ ነው የመጣሁት። እኛ ግን ይኸውና የቅርብ ታሪካችንን፣ እንቁ የሆነ ታሪካችንን አሳልፈን እየሰጠን፣ እየቀበርን ነው፣ መቃብር እያስገባን ለመከፋፈላችን ምክንያት አሁን በሀገራችን ያለው ሁኔታ የምታውቁት ነው። ይህን መከፋፈል ያመጣው ምንድን ነው? አንድነት ስለሌለን፣ ክብር ስለሌለን፣ ለእኛ ሰው ክብር ከመስጠት ይልቅ ለውጭ ሀገር ሰው ክብር ስለምንሰጥ ነው እንጂ ጎጃም ሆነ ወሎ ሆነ ጎንደር ሆነ ትግራይ ሆነ በየትኛውም ክፍለ ከተማ ክፍለ አገር ያለ ሁሉ ተሰባስቦ ኢትዮጵያዊ ነኝ ማንም አይነካኝም ብሎ ነው አባቶቻችን ይችን ምድር የነጻ ምድር ያስረከቡን አይደለም። አሁን ለምንድን ነው የተከፋፈልነው? የምንኮራበት ነገር የለንማ። አሁን የምናፍርበት ብቻ ነው እንጂ የምንኮራበት ምን ታሪክ አለን? ድህነታችን ያሸማቀቀናል፣ አንገት ያስደፋናል። ይሄ ነው ታሪካችን። ጀግንነታችን መቼ ተወራ? የኢትዮጵያ ጀግኖች መቼ ተነሱ? አንድነታችን እንዴት አንድነት ፈጥረው ያኔ ከባንዳው ጋር ሳይቀር ባንዳውንም አቅፈው ለጊዜው ድል እስከሚገኝ ብለው ከባንዳው ጋር ሁሉ አብረው ይሰሩ ነበር። የውስጥ አርበኞች ነበሩ፣ ባንዳ ነበረ። በጎጃም ብዙ ባንዳዎች ነበሩ። አባቴን እንደውም ሲያስቸግሯቸው የነበረው ከጣሊያን ይልቅ ባንዳዎች ነበሩ።
እና ብዙ ግጥም ተገጥሟል። ብዙ ግጥሞች አሉ። እንግዲህ ስለሳቸው ያው ድል አድርገው 18 ቦታ ሄደዋል እልሃለሁ። ወደ 20ም ነው የሚሉ አሉ። ድል ባደረጉ ቁጥር ድንኳን ይደኮንና ይበላል፣ ይጠጣል፣ ይሸለላል፣ ይፎከራል። እና አባሻውል ኃይሌ የትናንቱ ልጅ እንኳንስ ባንዳውን ይነቅላል ፈረንጂ ተባሉ። ለባንዳ ምንም ጉዳያቸው አይደለም ነው። አባሻውል ኃይሌ የጎራው ወጥ ቤት መትረየሱን ጥዶ ሲሰራ አየሁት። በማረኩት መትረየስ ነው ያችን አውሮፕላን የመቷትና አባሻውል ኃይሌ የአባሻውል እናት ጥቁር ናት፣ ጥቁር ናት አመዳም አንድ ቀን አትወዛ እሳተ መለኮት 9 ወር አርግዛ። እና ከዚህ ጋር ተያይዘው ደግሞ የባላባት ልጅ ናቸው። ቅድም እንዳጫወትኩ የእናታቸው አባት ፊታውራሪ ውድነህ ውቤ ይባላሉ። በኢትዮጵያ ለመጀመሪያ ጊዜ መድፍ የሰሩ ጀግና ናቸው። በአጼ ቴዎድሮስ ዘመን እንግሊዞችን አምጥተው፣ እንግሊዞች እዛ የእጅ ሙያ ያላቸው ይጠጋግናሉ፣ መትረየሱን፣ መድፉን ምኑን ሲሰሩ ነቃ ነቃ ያሉትን ሶስት ሰዎች አጼ ቴዎድሮስ ይመርጡና አንደኛው ፊታውራሪ ውድነህ ናቸው። እሳቸውን ጨምረው እስቲ የእጅ ጥበብ ተማሩ፣ ሙያ ጠጋ በሉና ከእንግሊዞቹ ጋር ይሏቸውና ጠጋ ብለው አይተው ተምረው እዛ የወዳደቀውን የመድፉን ከጣሊያን የተወረሰው የተራረፈውን ውድቅዳቂ በሙሉ ጠግነው መድፍ ይሰራሉ ፊታውራሪ ውድነህ። ከዛ ያን መድፍ ልሞክረው ብለው ብቻ አንዴ እንደው ድም ሲያደርጉት ድብልቅ ሲል ውዴ ኮሶሸት በሰራው ገዳይ እንደ መለኮት እያሉ ይፎክራሉ አሉ። ምንድን ነው ይሄ ተኩስ ደግሞ ጣሊያን እንደገና መጣብን ሲባል ረጋ በል ረጋ በል እኔ ነኝ እኔ ነኝ ውዴ ኮሶሸት በሰራው ገዳይ እንደ መለኮት እያሉ እየዘለሉ ሰውን አረጋጉት ይባላል። ይሄን ታሪክ የሚያውቅ ሰው የለም። እኔም እንግዲህ እየሰማሁ ሳይሞቱ በፊት የሸመገሉትን ታሪክ አውቃቸው እየጠየቅኩ አሁን በቅርብ ጊዜ ከ3 ዓመት በፊት አረፉ። አቶ ከበደ የሚባሉ አሉ። ከኃይለ ኢየሱስ ጋር አብሮ ጦር ሜዳ የነበሩ ሙሉ CD interview አድርጌ አስቀምጫለሁ። ያ ለትውልድ እንዲያልፍ ነው። ግን እንዴት ነው የሚያልፈው አላውቅም። እኔ አሁን በእንትን ደረጃ አሰባስቤያለሁ። ገና compile አላደራጀሁትም። ሳይሞቱብኝ ሰዎች እያልኩ ከእነሱ አንደበት የሰማሁትን በወረቀት ጽፌ ጽፌ አስቀምጫለሁ። የእግዚአብሔር ፈቃድ ሲሆን አንድ ቀን ይወጣል ትክክለኛው ታሪክ። እኔ አሁን ቢዝነስ ሆኗል። መጽሐፍ ማሳተም እንደምታዩት ነው። እንዳሸን ፈልቷል። ያም ያሳትማል፣ ብር ያለው ሁሉ ያሳትማል። እውነተኛው ታሪክ ሳይሆን ለቢዝነስ የሚዘጋጅ መጽሐፍ አልፈልግም። እኔ አባቴ በቂ የሚደነቁበት ነገር አለ። የሌላውን ታሪክ አምጥቼ ለአባቴ ለጥፌ መደመር አልፈልግም። አሁን አቶ ታዲዮስ ታንቶ የሚባሉ የወላይታ ሰው ናቸው፣ ደራሲ። በቅርብ ደም መላሽ ቁጥር 2ን አውጥተዋል። እዛ ላይ የአባሻውልን ታሪክ በሰፊው የጎጃም አርበኞችን ጽፈዋል። እና ከእሳቸው ጋር ስንነጋገር አንድ ቦታ ላይ ይሄ ትክክል አይደለም አልኳቸው። ለአባቴ የተሰጠው ክብር ይበቃዋል፣ የሰራው ጀብዱ ብዙ ነው፣ ይሄንን ያደረገው እሱ አይደለም ብዬ ስከራከራቸው ምን አይነት ልጅ ነሽ አሉ። ምክንያቱም መዋሸት አያስፈልግም። ለዚህ ትውልድ እውነቱን ነው ነግረህ መሄድ ያለብህ። እኔ አንተን እጅ ቆርጬ እንደሆነ እሱ ነው የቆረጠው ተብሎ በሌላ ሰው መተካት የለበትም። መጥፎም ስራ ከሰራው ሰው እኮ መጥፎም አለው ጥሩም አለው አይደል እንዴ? ጀግና ስለሆነ መጥፎ አልሰራም ማለት አይደለም፣ ፍጹም ነው ማለት አይደለም። ብዙ ነገር አለ። አባሻውል ኃይሌ ያጠፉት ነገር ሊኖር ይችላል። ሰው ገለዋል፣ ቤት አቃጥሎ ይሆናል። ያው ጠላት ሲመጣ ባንዳም ወይ ገለው ሊሆን ይችላል። እና ስማቸውን መጥራት አሁን ትንሽ ደስ ላይል ይችላል። አንድ የታወቁ ባንዳ ነበሩ እና እሳቸው ሲተኩሱ ሻውልን ብትችል ከነነፍሱ ባትችል ደግሞ ሬሳውን እየጎተትክ አምጣልኝ ትልቅ ቦታ እሰጥሃለሁ ብሏቸው ጣሊያን መጡ ሊገጥሙ። ከዛ አታለው በየጫካው የእነሱን ሰራዊት ደብቀው አባሻውል ደግሞ ለእርቅ ነው የምፈልግህ እባክህ እንታረቅ ብለው ይመጣሉ። አባሻውል እውነት መስሏቸው ምንም ሽጉጥም ምንም ሳይዙ ብቻ ቦምብ በኪሳቸው ነበር አሉ መጡ። ከዛ የጊዮርጊስን ታቦት ይዘው በጊዮርጊስ አይጸኑምና ታቦት ይውጣ ተብሎ ታቦቱ ጋር ሲደርሱ ከበቅሏቸው ወርደው መሬት ስመው ለታቦቱ ክብር ቀና ሲሉ እጅህን ስጥ የሚል መጣ። ከዛ ማለት እርቅ ተብሎ እጅህን ስጥ ይባል አይ እጅ መስጠት ውሸት መሞት እውነት አሉና ከኪሳቸው ያለውን ብቻ አንዴ ሲለቁት ድባቅ ይመቱታል። ፈርጥጦ ይሄዳል። አሁን ያን ጊዜ ሲተኩሱ እኛ እንግዲህ ውብሸት ይባላሉ ስማቸው፣ ደጃዝማች ናቸው። እሳቸው ሲተኩሱ እጃቸው እንደዚህ ይቆረጣል። አሁን ኃይለ ኢየሱስ ቆረጠው ይባልና በእንጨት ላይ ሰክተው እጃቸውን ያመጡና ይሰጣሉ። በኋላ ሲጣራ በዚህኛው ተኩስ ሳይሆን የራሳቸው ሸንቶበት ይባላል። በዚህ በጎጃም አማርኛ ሸንቶባቸው የራሳቸው መሳሪያ እጃቸውን ቆረጠው። የጎጃም አዋይ ፈረደች። ኃይለ ኢየሱስ ጊዮርጊስን አምኖ ከበቅሎ ወርዶ ሰላም ሲል እነሱ ሊገሉት አሲረው ነበር። ይኸው እንግዲህ እምነት የቱን ያህል ትልቅ እንደሆነ የጎጃም አዋይ አደነው ኃይለ ኢየሱስን ተብሎ ተነገረ እና ፊታውራሪ ገበየሁ የማይሆንለትን የማያውቀውን አባሻውል ጋር እዋጋለሁ ብሎ የማይችለውን ራቁት አስቀረው። እርባጣ ለዛ የተባለ ሰራዊቱ ዘርፎ ምን ብሎ ሄደ እና ብዙ ነገሮች ተጋድሎች አሉ። አሁን እንደው በጽሁፍ አለኝ ብዙ ግጥሞች አሉ። ወጣቱ አገሩን ይወቅ፣ ይማር፣ ይጠይቅ። ካልጠየቀ ዝም ካለ ጎትጉቶ የሚያስተምረው ላይኖር ይችላል። ምንድን ነው ይበል፣ ይንቃ እስቲ። እና አገራችን ስትወረር አሁን መከፋፈል ሲኖር እዚህ ጋር ጦርነት እዛ ጋር ምናምን ሲባል ምንድን ነው ይሄ ሁሉ የመጣው ይበል፣ ይጠይቅ። አባቱን እናቱን ይጠይቅ፣ ሽማግሎችን፣ ታሪክ አዋቂዎችን፣ መምህራንን ይጠይቅ። እነሱ ያስተምሩ። ካላወቀ አላወቀም ነው በቃ ምንም ትርጉም የለውም። አልኩህ እኮ ይሄ ምንድን ነው ስለው በላይ ዘለቀ ነው መሰለኝ እኔ እንጃ ብሎ ነው የሄደው። ግን አሁን ይሄ የምታያቸው ህጻናት በሙሉ ከህፃንነታቸው ታሪክ አውቀው ተኮትኩተው ሲያድጉ አገር ነገ ጠባቂ እነሱ፣ ለሀገር ተቆርቋሪ እነሱ፣ ለሀገር የሚሞቱ እነሱ ናቸው። አሁን እኮ ለሆዱ ያለ ሰው ሂድና በግድ ተዋጋ ብትለው መሳሪያውን አስረክቦልህ ይሮጣል። ከመሰረቱ ግን የሀገር ፍቅር ይዞ ካልተነሳ አሁን